ባለቤት ነው። ትግርኛ ነው። ያው እዛ ጋ ያለው ነው። ይሄ ጥርስ ማፋጨት ነው። የጥርስ ማፋጨት ሁኔታ ሌሊት ሁሉ እንደዚህ የሚያፋጩ ልጆች አሉ። የዚህ የጥርስ ማፋጨት የብዙ ሰዎች እና የብዙ ሕፃናቶች ችግር ነው። አንደኛው ጥርስ የሚያፋጭ የዛር መንፈስ ነው። የዛር መንፈስ። ሁለተኛው የቡዳ መንፈስ ነው። ሶስተኛው የአይነ ጥላ መንፈስ ነው። አራተኛው ደግሞ አንዳንድ መተቶች ያው በጥርስ ውስጥ ሲገቡ ጥርስ ላይ የመቀመጥ ባህሪ አላቸው። ይሄም አንደኛው ሌላ ችግር ነው። ስማ።
ወንድ ነኝ እኮ እኔ። ወንድ ነኝ።
እንዴት?
እንዳትነካኝ።
እንዴት?
እንዳትነካኝ ነው የምልህ።
እንዴት?
እንዳትነካኝ።
ተመልከት። ሉክ እዚህ ጋር ምን ወንድ ነኝ ትላለህ? ብዙዎቹ ቤተሰቦች የሚፈሩት ይሄንን ወንድ ነኝ እያለ ሲያጓራ ገላለሁ ምናምን ሲል እባክህ እባክህ እያሉ ጀበና ድንጋይ ተሸክመው የሚማጸኑት በእምነት ማነስ ነው።
እኔ ልገላ ፈልጌ ነበር አገኘኝ። እናት ወይኔ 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 ወይኔ።
ትሄዳለህ አትሄድም?
እንዴት አድርጌ እሄዳለሁ? ከእሷ የተወለድኩ አይደለም እንዴ አባቴ? ከእሷ ጋር ተወልጄ እንዴት አድርጌ እንዳልገደልኳት፣ እንዴት ከገደልኳት እኔ የምፈልገው አንድ ቀን ላማነሽ ገድያት ነበር፣ አመለጠችልኝ እዛን ጊዜ። አሁን ባህር ላይ እንዳላስገባት አልተዋትም። ባህር ላይ ነው ማስገባት። ለምን ትዳር ታድርጋለች? ለምን ትዳር ታድርጋለች? ወንድ ትዳር ያድርጋል እንዴ አባቴ? ንምንታይ ሓዳር ትገብር?
እንዴት?
ወንድ ነን።
አንተ አግብተሃታል?
አግብቻታለሁ። እንዴት ታገባለች?
አሀ፣ ለምን ታገባለች ነው?
አዎ፣ እንዴት ታገባለች? እንዴት ትወልዳለች? አሁን የ9 ወር ልጅ አላት።
ተነስ፣ እሺ፣ ለምን ታገባለች? ተነስ። እና አታግባ ነው የምትለኝ? ተነስ። አታግባ ነው የምትለው?
አዎ። አዎ። ከባሏ ጋር አልስማማትም።
የታል ባሏ?
ባህር ላይ ነው ማስገባት።
ባሏ የታል?
የለም፣ ሽወደን ነው ያለው።
ሸውደን?
ከልጁ ጋር ትቼው መጣሁ።
እና ማግባቷን አልፈለክም?
አልፈልግም።
ለምን?
አልፈልግም።
አንተ ነህ ባሉ?
አዎ።
ምን አልከኝ?
ሁሉም የእሷ ነው። ባል የሚባል አላገባትም። አታግባ። ባሏን ትጥለው፣ ከነ ልጁ ይሂድ፣ ከነ ልጁ ይጣል።
ባልም ልጅም አንተው ነህ?
አዎ።
እንዴት ይሆናል ታዲያ?
አላገባም። አላገባም። ይውጣልኝ ከዛ ቤት፣ ከነ ልጁ ይውጣ። የ9 ወር ልጅ ትቼው መጣሁ ከሱ ጋር።
ስማ፣ ዛር ነው ውቃቢ ነህ?
ዛር።
ዛር ነህ?
ውቃቢ አባ ሙጬ።
ሙጬ ዘሪጋ?
አዎ።
አባ ሙጬ ነህ? ሙጬ ዘሪጋ ነህ?
አዎ፣ የእናቱ ዘር ነው እኮ፣ ከእሷ ጋር ነው የተወለደ።
አብረን የተወለድከው?
አዎ።
አፍንጫ የበሳውም አንተ ነህ?
አዎ።
ለምን?
እንደዛው።
ይሄ ፊቷን እንደዚህ ያረከውስ?
አዎ። ራሴ ነው።
ለምን?
ለምን ታገባለች? ለምን ታገባለች? እኔን ቅድም በኤርትራ ያለው 5 ሊትሮ ላምባን አድርጌ አቃጥያት ነበር እኮ። አንድ መጣች፣ አመለጠቻት።
5 ላምባ ሌትሮ አድርገህ እንዴት አድርገህ አቃጠልካት?
አዎ።
የት አለ አቃጠልካት?
ሊቃጠል ስል ረዳት መጣ።
እሺ።
እዛን ጊዜ አወጣኝ። መድኃኔ ዓለም ደግሞ መጣ ከእሱ ጋር።
ከእሷ ጋር ልታቃጥላት ስትል?
አዎ፣ ላቃጥላት ስል መድኃኔ ዓለም መጣና አወጣው።
አወጣት።
አዎ፣ እወዳታለሁ እኮ። መድኃኔ ዓለም እወዳታለሁ።
ይወዳታል።
አዎ።
ዛር አጋንንት ነው፣ ዛር ሰይጣን?
ዛር፣ ዛር ሸይጣን።
ሸይጣን።
አዎ።
ስንት ዓመት ክንደይ ዓመት እስከያ?
ምስኣ ተወሊደ እምበር። ምስኣ።
ከእሷ ጋር ነው የተወለድከው?
አዎ። ከእሷ ነው የተወለድኩት።
እንደዚህ ነው አብሮ እየተወለደ፣ አብሮ እያደገ፣ አብሮ እየኖረ እንደዚህ ነው የሚያደርገው። እንዲህ ነው የሚያሰቃየው። የዚህ አይነት የስቃይ መንፈስ ነው።
አሁን እንኳን ባህር ላስገባት
ይኸው ፕሮግራሙ ይኸው ባህር ማስገባት ነው ይላል። አሁን ለቀህ ትሄዳለህ አትሄድም? ለቀህ ትሄዳለህ አትሄድም? አሁን ታጓራለህ?
እለቃለሁ።
ታጓራለህ ወይ?
ላላ፣ አላጓራም።
እንዲህ ምናምን ስታጓራ አልነበረም ቅድም እዛ?
ጭንቀት ያስሮጭ ነው። በረሃ ሂጂ ይለኝ።
ባህር ግቢ ትላታለህ።
አዎ።
ለምን ባህር ምን ጥቅም አለው ባህር?
ልትሞት።
ልትሞት እናቷን አንድ እንደወለደች ለሷን ራሴ ያስተውኳት።
አንድ እንደወለደች?
አዎ።
እናቷን?
እናቷ።
ሞታለች። እናቷ?
ሞተች። አለ ከእናቷ ጋር አልተስማማችም። ካልተስማማች ሞተች እናቷን። ራሴ ነው ደግሞ።
አንተው ራስህ?
አዎ፣ ከእናቷ አላስማማትም። ታለቅሳለች በብዛት ደግሞ፣ በብዛት አለቅሳታለሁ።
ታስለቅሳታለህ?
በብዛት ሌሊትና ቀን።
እንዴት ነው የምታስለቅሳት? እስቲ ያሳየኝ።
አይ በቃ አይ እሪ።
እስቲ እንዴት?
በቃ መራ እዚህ ተይ ይበኪ። ይበኪ ኩሉ በቃ።
ለምን ተበካያታለህ?
ምንተ ከይትሕጎስ። ምንተ ከይትሕጎስ።
አይዛር አንተ ምንድን ነው ታዛጋለህ? ስትጀምራት ማዛጋት ነው።
የሚተዋ ነኝ። የሚተዋ ነኝ።
የሚተዋ?
አዎ።
ምን ጉራጌ ናት? የሚተዋ ጉራጌ ነች እንዴ?
አይደለችም። ራያ ናት።
ራያ። የሚተዋ ማለት ምን ማለት ነው?
የአያቷ የአባቷ እናት። የአባቷ እናት።
ታዲያ ወደ እሷ ለምን መጣ?
አሳደግኳታ።
ወደዚህ ፊት አዙር። አሳደግካት?
አዎ አሳደግኳት።
እንዴት አሳደግካት?
አሳደግኳት በማህፀን አብሬ ተወለድኩ። አሳደግኳት አሳደግኳት። የኔ ናት የኔ ናት። አባትየው በ45 ዓመቱ ሞተ። እሷንም መግደል ነው የምፈልግ። አትከድመኝም።
አትካድምህም። መካደም ማለት እንዴት ነው የምትካደነው?
ቡና ይፈላል፣ ጨፌ ይጎዘጎዛል፣
እሺ።
ይጎራል፣ ድቢ ይመታል።
ድቤ እንዴት ነው የሚመታልህ ደግሞ?
ድቢ ይመታል፣ ይጨበጨባል፣ ይጨበጨባል፣ ሰው ይጠራቀማል። ሆዮ ሆይ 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 የራያው ጋላ እኔ እኔ ወንድ ወልተንጋላ ሆይ ሆይ።
ነጮቹ ቢያዩት ይሄ አርቲስት ነው ነው የሚሉት። ምክንያቱም ይሄ በጣም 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 ብዙ ካሜራ ይዘው ነበር የሚመጡት። ይሄ ዘመናዊ ዳንስ ነው ነው የሚሉት። መከራ፣ ጉዳት፣ ችግር እንደሆነ አያውቁም። ብዙዎቹ እንደዚህ ነው። በቃ ብዙዎቹ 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 እንደዚህ ነው። የእሱ የሆነውን ለማገልገል እነሱ በጣም ቅርብ ናቸው። እውነት ላይ ብቻ ችግር አለባቸው። ስማ አንተ፣ ይሄ ነው በቃ።
እንደዚህ ነው፣ እንደዚህ ነው የምናደርግ።
እንዴ ማጓራት።
ማጓራት፣ ዳንግሌ በግ ይታረዳል፣ ቀይ ድምድም ዶሮ ይታረዳል። ማጓራት።
እነዚህ መንፈሶች ለዘመናት ቤተሰብ ውስጥ መዋቅር ይዘው የመጡ ናቸው። ለዘመናት ለዘመናት የቆዩ ናቸው። እነዚህ የሚያጓሩት እንደውም እንዲያጓሩ ትናንሽ ልጆች ሁሉ ሳይቀር የዚህ መንፈስ ተካፋዮች ይሆናሉ። ምክንያቱም እኔ አላጓራሁም እያሉ ይመኙታል። እኔ ላይ አልሰፈረም እያሉ በጣም ይፈልጉታል። ይሄ በዚህ አይነት መልኩ በዚህ በአርሲው አካባቢ ከፍተኛ የሆነ የመናፍስት ጉሪያ ሹመት የሚሾምበት ቦታ ነው እና የት ነው የተሾምከው?
ራያ።
ራያ ነው የተሾምከው? እሷ ማጓራት አትፈልግም፣ መጸለይ ነው የምትፈልገው። አንተ ይሄን ያህል ለምንድን ነው? ዝበል ዝበል።
አዎ አዎ፣ ግን እኛ አንፈልግም። እኛ ገባናት፣ እኛ ሳደግናት፣ በቃ የኛ ናት።
ከባሏ ታጣላታለህ?
ባል የላትም። እኔ ነኝ ባል። እሱ የምን ባል? እኔ ነኝ ባል፣ እኔ ነኝ።
ከልጇ አስታጣላታለህ?
ልጅ የለም፣ ልጅ የለም። አልወለደችም፣ አልወለደችም።
እንዲሁ ዝም ብለህ ብቻ ስር አድርገህ ቁጭ አድርጋል።
አዎ፣ በ12 ዓመቷ ወልድ እንትን አረገዘች። እኛ ብጥብጥ ሽንት ሽንት እንዳይሸተን ድብን ድብን።
ምን እንዳይሸተን?
ሽንት ሽንት እንዳይሸተን እኛ ልጅ አንፈልግም፣ አንወድም። ግድል።
አው የልጆች ሽታ የማይፈልጉ ደግሞ የእንክብካቤ ዛሮች አሉ። በእንክብካቤ ዝም ብለው እየተንከባከቡ መኖር ማለት ሽንት ምናምን እንደዚህ ነገር አንፈልግም እንዲህ እያደረጉ የሚወለደውን ትውልድ የሚያጨነግፉ አሊያም እንዳይጀመር ኑሮው እንዳይጀመር በተቻላቸው መጠን የሚከላከሉ ጥቂቶች አይደሉም፣ በጣም ብዙ ናቸው። እንዲህ አይነት መስራቶች አሉ።
እና ሽንት አትወድም?
አልወድም፣ አልፈልግም። ወንድም አልወድም፣ አልወድም፣ ልጅ አልወድም።
እሺ።
ብቻዬን ይዣት ለጥ ነው የምለው። ብቻዬን ይዤ ቁጭ እሷን።
ትታያታለህ ሌሊት?
አዎ። ወንድ መስዬ እመጣለሁ።
ሌሊት ነው የምትመጣው?
አዎ። አሁን እመጣለሁ እመጣለሁ። ቤቱን በስዕል ሞላችሁ። እንዴት ልተኛ? እንዴት ልምጣ? ተቃጠልኩ፣ ተንገበገብኩ። እጇን ኩድኩድ፣ እጇን ሽባ፣ እግሯን ሽባ። አንተነን ፕሮግራም እያየች አዲስ አበባ መጣች። ስትመጣ ይሄ ጠንቋይ አናቅም አናቅም። እኛ ደግሞ እጅ እግሯን ሽባ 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 ነርቭ ነነ ራሷን እግሯን ሽባ እጇን ሽባ ኩድኩድ 6 ወር ሆስፒታል፣ 6 ወር ሆስፒታል።
አውቃችሁ ነው?
ሰው እንዳይጠይቃት ደግሞ ሰው አንፈልግም። ማጣላት ማጣላት ንክስ። እሷ የምትፈልገው መዘመረ ልትሆን እዚህ ያሉ የሚያገለግሉ እዚህ የሚሰሩ ነይ እዚህ ነይ፣ ወይ አንቺ እኮ እንደዚህ ነሽ እንደዚህ ነሽ። አይ ቤተ ክርስቲያን ትሄድ አብርሬ ቶሎ ወደ ቤቷ ቶሎ እያስለቀስኩ ቶሎ ወደ ቤቷ ነይ ሂጅ ቡና አልከድምም ብላኛለች። ቡና አታፈላም። ቤታችን ተዘግቷል። ደግሞ እዛ እሷን ብሎ ዘማሪ ከቤት በስዕል አንገበገበችኝ።
ስዕሉ መኖሩ ምን አደረገ?
አይ፣ እንዴት ልተኛ? እንዴት አብሬያት ልተኛ? እንዴት አብሬያት ልተኛ?
እንዴት?
ሚስቴ ናታ። እንዴት አብሬያት ልተኛ? በዚህ ስዕል፣ በዚህ ስዕል፣ በዚህ ስዕል፣ በዚህ ገልበጥ ስዕል፣ በዚህ ስዕል እዚህ ታመጣኛለች፣ እዚህ ታመጣኛለች። ተዋረድኩኝ።
ስንት ዘመን ነው የኖርከው ለዋለ?
ስወለድ አብሬ የተወለድኩ፣ አብሬ የተወለድኩ፣ አብሬ ተወለድኩ፣ አብሬ ያደግኩ፣ አብሬ ኖርኩ። አሁን ዘመን ያለቀ ይክተትሽ ካፈሩ እንከትሻለን። ገና ካፈሩ ነው ምንከታት። አሁን ተያዝነ እንከታታለን ብለን ነበረ። ከተተችን እሷ ቀደመችን እንጂ እኛም አልንከታት። በቃ ወስደን 6 ወር አስተኝተናት ነበር።
ቆይ ጠቋር ማለት አዳልሞቴ አጋንንትና አዳልሞቴ ሰይጣን?
አዳልሞቴ ሰይጣኑ ነኛ።
ዛሮች በአብዛኛው ትከሻን ጨምድዶ የመያዝ ጠባያት አላቸው። ትከሻ ላይ ነው የሚጨመድዱ። አንተ ዛር ታጓራለህ። አንተም
አላጓራም። እኔ የምወድ ሲጋራ መጠጥ እወዳለሁ። ወንድ አልወድም። ባል አልፈልግም። እኔ ባል አልፈልግም።
ሲጋራ መጠጥ፣
ሲጋራ መጠጥ እፈልጋለሁ።
ሲጋራ ታጨሳለህ?
እጣን ቡና አድርገህ በቃ እንግሕ እምቢሕ የለም፣ እምቢሕ እንግሕ የለም።
እንደዚህ እንደዚህ አትልም።
አልልም። ሲጋራ እወዳለሁ፣ ቡና፣ እጣን፣ ግሬ ባል ምባል ወንድ ምባል አልፈልግም። እኔ ትዳር አልፈልግም።
ግባ እዚህ ጋር፣ እዚህ ጋር ተጠጋ። ሲጋራ ስንት ታስጨሳታለህ?
ቡና የጠ ባኬት ባኮ።
በቀን?
አዎ።
ሲጋራ።
አሁን ግን ከወለድኩ ደህና ነኝ። ትንሽ ትንሽ ከባሌ እጣላለሁ። አንድ አንድ ሲጋራ ስጠኝ እለዋለሁ። ሁለት ለቀን ሁለት ብቻ እጠጣለሁ። ምሳ ስበላ ደስ ትለኛለህ በቡና።
የድሮ እናቶች ሲጋራ አላጨሱም። ይሄ ጭማሪ ሆነ። የድሮ ዛሮች ቡና ምናምን ነበር። የዛሬ ዘመን ዛሮች ደግሞ ሲጋራ ላይ ነው ትኩረታቸው። ታስጨሳታለህ። አሁን ለቀህ ትሄዳለህ? አትሄድም?
አዎ፣ እለቃለሁ፣ እለቃለሁ።
በል ተዘጋጅ። አንተም አፍለውጥ፣ አንተም ተዘጋጅ። በኢየሱስ ክርስቶስ ስም ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም አቁም።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። እንገባለን።
እንገባለን።
ቶሎ ሰባት እጩ ነው። ሰባት እጩ። ተነሽ፣ ተነሽ። አይ ማዕረ፣ ምን ማዕረ ያለ ብለሽ ሲጋራ ነው ያለው ማዕረ። ምን ለምን ታጨሻለሽ?
እንጃ ደስ ደስ ብለኒ ነብሰይ ገለ ኣጥፍእ ብለኒ። ቅድሚ ሕጂ ላምባ ነስኒሰ 5 ሌትሮ ሙሉእ ነብሰይ ክርቢት ስኢነ ክደሊ ከለኹ መፂኦም ረዲኦምኒ ኣብ ኤርትራ ኣብ ከረን ማለት እዩ። ድሕሪኡ ከዓኒ ሕጂ መመሊሱ ምስ ሰብኣየ ምሽ በኣስ ሽጋራ ሃበኒ ብሎ እሱ ሽጋራ ሰትዩ ኣይበክን እየ ምሽ ብለኒ ይኸይድ ቀላይ ይደሊ ከምዚ ክጥሕል ደሊ መፂኡ ብስእነይ ክዲ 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 ጣሓሊ ጥምቱ ይብለኒ። ምስ ኣደይ ከይተሰማማዕኩ መይታት።
ሲጋራ ሳቢ ሳቢ ይለኛል እና ባሌ ደግሞ ሂጂ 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 ይለኛል። ከዛ እኔ ደግሞ በቃ ጆሮ ላይ መጥቶ ሂጂ ባህር ውስጥ ግቢ፣ ባህር ውስጥ ግቢ ይለኛል።
እግዚኣብሔር ይመስገን ኣቦይ መዓረይ።
በርቺ በደንብ።
ንዓኹም ኢለ ካብ ሽወደን መፅየ ሓደ ሸይጣን ረኺብኒ፣ ሕደግ እዚ ሸይጣን እዩ ጠንቋሊ እዩ ኣየድሕነክን ኢለኒ። ኣምን ላ ፍፁም ብምንም ተኣምር ኢለዮ ኣብ ስቶክሆልም ማለት እዩ። ኣብታ ገዛ ዝሓደርክዋ ለይቲ ሸይጣን መፂኒ ሓዲሩ ናባኹም እንዳመፀኹም ከለኹ ክፅደፊ ፅደፊ ብቲ ፓላሶ ማለት እዩ። ፅደፍ እንዳቲ ወዲ ገዛ ሓዲረ መሕደሪ ምስ ኣንኩ።
ስቶክሆልም ሰው ቤት አድሬ በቃ ሰይጣን ጠንቋይ ነው እሱ ሰይጣን ነው አትሂጂ ይሉኛል። እና ማታ ሰይጣን መጣብኝ እና በቃ ከፎቅ ውረጂ ውደቂ ውደቂ ይለኝ ነበረ። ሰይጣን መጣብኝ ቤት ውስጥ።
በቤቱ ውስጥ ማለት ነው። የሰይጣን እሱ ራሱ ሰይጣን ነው የያዘው። ፍጹም ብምንም ተኣምር ኢለ እኔ እሄዳለሁ፣ አባ ግርማ እሄዳለሁ። ናትኩም ዩቱብ ርኢ ነይረ ቀደም ያለቅሳለሁ፣ በጣም ነው የማለቅስ። ያለቅስ ያለቅስ በኋላ ደግሞ አሁን እንዳታዩ እንዳታዩ ይለኛል። ከይትርእዮ ኢሉኒ፣ በቃ ከይትርእዮ ብፍጹም ናብ ግርማ ዝበሃል ከይትርእዮ ኢሉኒ ማለት እዩ። እግዚኣብሔር ይመስገን።
አባ ግርማ እንዳታያቸው እኔ እሄዳለሁ በፍጹም አልቀርም ብዬ መጣሁኝ። እንዳታዩ ይሄን ፕሮግራም ካሁን በኋላ ብሎ ተቆጣኝ።
ማንም ይቆጣሽ?
9 ወርሒ ገዲፈ መፅአ ቆልዓ ጡብ ኣቢለ ምስ ኣቦ ገዲፈ መፅአ ክኸይድ በቃ ሄዳለሁ።
በርቺ፣ አይዞሽ።
እሺ ኣባይ።
አይዞሽ።
እሺ።
በርቺ፣ ጸልይ ታዲያ በደንብ።
እሺ።
ይሄ ሲጋራ ምናምን ተይ ወደዛ።
እሺ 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 ኣባይ እሺ። ዕልል በል ስም ኣባይ።
አይዞሽ።
አባ እድሜና ጤና ይስጥልኝ። እኔ ነው አፍ የለኝም፣ የምናገረው የለኝም አባት።
አይዞሽ። በርቺ፣ አይዞሽ።
የእርስዎን እድሜ ያርዝምልኝ፣ እንደ ገመድ ይሳብልኝ።
አይዞሽ። ማነው ስምሽ?
ወለተ ማርያም አበባ።
እ?
ወለተ ማርያም አበባ። ወለተ ማርያም።
ቀጠቀጥሽው?
ወለተ ማርያም የክርስትና ስም።
አይ መንፈሱን ትቀጠቅጭው ነበር።
አዎ እርስዎ ከመጡ በኋላ ሁልጊዜም እጸልያለሁ እላለሁ፣ ግን እርስዎ መጥተው ከሄዱ በኋላ እየቀጠቀጥኩ እያልኩ ስዊዘርላንድ መጥቼ አይኔን ሸፈነኝ፣ ጨፈነኝ። ሰዎቹ ልጆቹ ይዘውኝ ሄደው ቤታቸው እንትን ብለው አመጡኝ። ስመጣ አይላይም ነበር አይኔን ተሸፈነ አይኔ። ቤት የጠፋኝ ሰዎቹ አስገቡኝ እና እዛ ታክሲ እንትን አምቡላንስ ተጠርቶ ሆስፒታል ሄድኩኝ። ስሄድ ለ3 ሳምንት እነሱ በሽታውን አላገኙትም። አሁን የራስሽንን ኦፕራሲዮን ትሆኛለሽ አሉኝ። ራሴን ኦፕራሲዮን አልሆንም ብዬም ቢያልኩኝና እዛም በመድኃኒት ይከፈታል ተባለ። በመድኃኒት እየወሰድኩኝ እዛው 6 ወር ተኛሁኝ። ታዞቴራፒያ የሚባል አለ። እሱን እያደረጉ እግሬም እጄም ሽባ ስሄድ እግሬ በደንብ ስለማረግጥ ወድቄ ይሄን እዚህ ላይ ጣሌ ልክ ፀሐይ ላይ የሄድኩኝ እያለ ይጥለኛል። ከዛ እንደዚህ ስወድቅ ይሄ ሲደማ ጥርሴ የረገፈ መስሎኝ ነበር። ከዛ ነጮቹ አንስተው አጣጥበው ምን ብለው አይዞሽ ደህና ነሽ አሉኝና እግዚአብሔር ይመስገን አልኩኝ። አሁን እንደዚህ ልጆችን ስጠይቅ እኔስ አዲስ አበባ ልሄድ ነበር እንዴት ማድረግ ይሻለኛል ስል ኧረ አሁን ሊመጡ ነው አሉ። እንደው እግዚአብሔር ይርዳኝ አልኩ። ሰው መስሎ በቃ ሌሊት እንደዚህ ጅራት አውጥቶ እኝ ብሎ ይመጣብኛለኝ። አሁን ትንሽ የጸሎት ቤት ነበረችኝ። እሱን ትቼ የዛንን ሁላ አምጥቼ ከመኝታ ቤት ያደረግኩትኝ። ከዛ አድርጌ በዛ ተኛለሁ። እስኪ አሁን እናቴ እመቤቴ አንቺ ታውቂያለሽ እያልኩኝ እግዚአብሔር ይመስገን ስወጣም አባቴ ከፊት እናቴ ከኋላ እመቤቴ እኔን ከመሀል አድርጋችሁ እያልኩ እየጸለይኩኝ ነበር። እግዚአብሔር ይመስገን እርስዎንም አገኘው። እኔም እንደዚህ ሰው ለመሆን በቃሁኝ። ክብር ምስጋና ለእግዚአብሔር። ለሰው እድሜና ጤና ይስጥልኝ። እልል በሉልኝ። እኔ አቅም የለኝም፣ አፍ የለኝም እንደዚህ ለመሆኔ በጣም።
በርቺ፣ አይዞሽ፣ በርቺ።
አሜን። አባቴ።
እሺ አይነ ጥላ አንተ ምንድን ነህ? እ? እ?